እድሜውም ወደ 30 ምናምን እየገባ ነው።
በጣም ቀጭን ነበረች፣ ትንሽ ልጅ ናት። እምቡጥ ጽጌረዳ ነበር የምትመስለው።
አሁንስ ፈነዳች?
እኔ እንደሆነ በጊዜ በሬን ዘግቼ ባሌን እቅፍ አርጌ
የዳኒ ሰፈር እኮ ካሳንቺስ ነው።
የኔ ደግሞ ኮዬ ፈጬ።
ከአረብ ሀገር ነው የመጣሁት። አንድ 6 ዓመት ከ6 ወር ምናምን ቆይቼ አፈር ግጬ ነው።
ማትተ ማትገኝ በትዝታ መነማንኩኝ።
ሰላም፣ እንዴት ናችሁልኝ? ውድ የቻናል ተከታታዮች፣ እኔ ያለው ዛሬም እንደተለመደው በወቅታዊ አነጋጋሪ ቪዲዮዎች መጥቼላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላረጋችሁ subscribe እያደረጋችሁ ቤተሰቡን፣ እንዲሁም ይህን ቪዲዮ በ like ጀምሩት። ያላችሁንም አስተያየት comment ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንለፍ።
በጣም ቀጭን ነበረች፣ ትንሽ ልጅ ናት። እምቡጥ ጽጌረዳ ነበር የምትመስለው።
አሁንስ ፈነዳች? ባለቤትሽ ምን አይነት ልብስ ሲለብስ ደስ ይልሻል?
እኔ ማለት ነው።
አዎ አንተ። ሌላ አላት እንዴ?
እኔ ኖላዊ አሸናፊ ይባላል።
ምን ማለት ነው?
የማይተኛ፣ የማያንቀላፋ ትጉ እረኛ ማለት ነው።
ጉረኛ።
ትጉ እረኛ።
ቀይ ሊፕስቲክ ተቀብታ ነበር።
ሰባተኛ ክፍል ላይ?
Yeah፣ እና በጣም ያምር ነበር።
በጊዜ ጀምራ ነው አሁን ያቆመችው።
ያኔ ሊፕስቲክ ያው ጓደኞቼ ምናምን ይዘው ሲመጡ ነው እንጂ ኖሮኝ አያውቅም።
Even ካፌ ሁላ አንገናኝም ነበር። ያው ሰው ሲያየን፣ ትልቅ ሰው ሲያየን ይረግመናል ብለን እንፈራ ነበረ። ምክንያቱም አሜን።
እግዚአብሔር ያክብራችሁ በእውነት።
13 ዓመት ሆኖናል በትውውቅ አሁን።
እና ምንድነው crush ነው የሚባለው?
ትንን ይለኝ ነበረ እኮ። እኔ የማውቀው
የአይን ፍቅር።
Eye candy ምናምን ሲባል ታውቃላችሁ?
እኮ እንደዛ የአይን ፍቅር።
ምንድነው ልዩነቱ? Eye candy እና crush? Candy Crush ነው።
ያሳዝነኝ ነበር። በቃ ቀጫጫ ነበር እና ትልቅ ይሄ Timberland የሚባለው አላ ጫማ እሱን ነው የሚያደርገው ምናምን።
ባለቤትህ ሻወር ስትወስድ ከምኗ ነው የምትጀምር?
እንዲሁ ነው የምትደፋው።
እንዴ እንዲሁማ የለም።
እኔ ራሱ አላስታውሰው።
ከምወዳትና ከማፈቅራት ልጅ ጋር መጥቻለሁ እዚህ ሳሮን። ብዙዎቻችሁ ሳሮን ማነች ምናምን ብላችሁ ጠይቁኝ ነበርና ሳሮን ማለት ያው ከጎን ያለችዋ ውዷና የወደፊት ማስባት ባለቤቴ ነች። እና እንደምታስቡት family ሳሮን ማለት እሷ ነች። እስቲ ወደ እሷ ልውሰዳችሁ።
ሰላም፣ እኔ የሌልጄ ሚስት ነኝ። የምታውቁኝ ሳሮን ብዙ ጊዜ ይላችኋል መሰለኝ እና እኔና ሌልጄ ትውውቃችን class ላይ ነበረ እና ያው መልከኛ ነው። እኔ በጣም ነው የምወደው by the way እና መልኩ ነው የሳበኝ። እዛ class ስገባ እሱ አንድ batch ይበልጠኝ ነበረ እና እኔ ለግቢው አዲስ ነኝ። ከዛ በቃ አጋጣሚ ደረጃው ላይ ምናምን ከጓደኞቹ ጋር ተቀምጦ ነበረ እና ሳበኝ። ከዛ ያው ተያየን። እሱም ማውራት ይፈልጋል፣ እኔም ማውራት ፈልግ ነበረ። ከዛ ከ2 ከ3 ቀን በኋላ ያው አይን መላመድ ሲመጣ እሱ የዛኔ መጥቶ ጠየቀኝ ምናምን። ከዛ በኋላ ስልክ ተለዋወጥን ምናምን፣ ማውራት ጀመርን፣ ተላመድን። ልጄ ማለት በጣም ለእኔ ብዙ መስዋዕትነት የከፈለ ልጅ ነው። ብዙ ሰው እንዴት ወደድሽው ምናምን ምናምን ይላል። ያው የሰው ልጅ መልክ አይደለም አስተሳሰቡ፣ በጣም ስብዕና ያለው ልጅ ነው። ሰው መልክ ያያል፣ እግዚአብሔር ደግሞ ልብን ነው የሚያየው እና ብዙ comment ምናምን ይሰጠኛል። እኔ ግን ለእኔ normal ነው፣ ያው ፍቅራችን ይበልጣል በሚለው እና ልጄን እኔ በጣም ነው የምወደው።
የምር ወደሽው ከሆነ ሰየው። ግን በዚህ ቪዲዮ መነጋገሪያ የሆነች famous ለመሆን ከሆነ ደግሞ big shame ነው። ይሄ በጣም ነው የሚያስጠላው። እስቲ እናንተ ተመልካቾች የዚህ ቪዲዮ ላይ ያላችሁን አስተያየት comment ላይ ጻፉልኝ።
ቆረጥ እስኪ በእናትህ፣ ምን አይነት እንደ ሰውዬ እኮ አጦዘን በመድኃኒዓለም ዋ። ሐምሌ ሲመጣ ትከሉ ይላል፣ ጥር ሲመጣ ደግሞ ዛፍ ቆረጡ። እየቆረጥን ነው እንዳለ አሁን ይሄንን በሙሉ በቃ ይሄን አስፋልት የለም ምንድነሽ ምናምን ነገር የተተከለ ምናምን ምን አይነት ዳገባ ነው።
እኔ እንደሆነ በጊዜ በሬን ዘግቼ ባሌን እቅፍ አርጌ ለጥላለሁ። ይብላኝ ይብላኝ፣ ባል ለማይበረክትላቸው ይብላኝ።
አረ ሌማትሽ አይበርክት አንቺ። እኔ የምለው ታዲያ ብር ለሆንልሽ ኖሯል እንዴ? ይኸውልሽ፣ ይኸው እየዞርሽ ካትካላሽን ከምትቀነቡሪ ብርሽን አትቆጥቢም ነበር።
እኔ ብርቄ ማንም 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 አይለኝም። አይ ማንም አይለኝም።
ድንቄም ባል ይኸው እንደ አንቺ አይነቱን ባል አቅፌ ከምተኛ ይኸውልሽ ድመቴን አቅፌ ብተኛ ይሞቀኛል።
ያጣ ወሬ ነው እባክሽ፣ ያጣ ወሬ ነው፣ ያጣ ወሬ ነው። አይገኝም።
ቆሻ አሮጊት ምን ትላለች?
Social media ታሪክ ቲክቶክ፣ ፌስቡክ ምናምን በሚባል ደረጃ በዚህ ደረጃ ሰዎች እውቅና አግኝተው በዚህ ደረጃ መሸለም መቻል፣ በዚህ ደረጃ ክብር ማግኘት በእውነት እጅግ በጣም ደስ ይላል። እንደገና ይኸው እንደምታዩ ደግሞ አሁን ባለው ሁኔታ እጅግ በጣም ያስደስታል። እኔ ያው በቲክቶክ ማያቸውን ወዳጆቼን እየዞርኩ እየሳምኳቸው ነው።
በአካል አገኘኋቸው።
በአካል አገኘኋቸው።
መንሱር ለምንድን ነው በዚህ ቲክቶክ award ያልታጨው የሚለው ጥያቄ ብዙዎች ጥያቄ ነው።
ለምን እንዳልታጨው መልሱላት።
እኔ አልመልስም። እኔ አልመልስም።
እኔ አልመልስም። Honestly speaking ምንድን ነው ያው እኔ በፊት በነበረው ሁኔታ TikToker ነኝ አልልም። ለምን መሰለሽ የቲክቶክ ላይ የምታዩ ነገር በጣም ከህግ የወጣ፣ ከባህል የወጣ፣ በጣም ማንነትን ዝቅ የሚያደርግ ነገር ነበር። አሁን እንግዲህ እንደዚህ አይነት የቲክቶክ award አዘጋጆች ደግሞ ሲመጡ ሰዎች serious ነገር ማውራት፣ እኔ አሁን almost ከ3 እስከ 4 ዓመት በቲክቶክ ላይ ነው ያለሁት እና የመጀመሪያው በቲክቶክ ወይ በፌስቡክ ሰው famous ሆኖ ፎቶ መነሳት የጀመረው ከመንሱር ጋር ነው። ምንም ጥያቄ የለውም። ይሄ ደግሞ የሆነው መልካም ነገር በማውራት፣ ሰዎች በ positive energy ኢትዮጵያ ተስፋ አላት፣ እኛም ተስፋ አለን የሚለውንም more ሰዎች እንዲማሩበት አድርገን ጥሩ ነገር ስለምናስተላልፍ እንግዲህ ይኸው ፈጣሪ ይመስገን በቲክቶክ ከ2 ሚሊዮን በላይ፣ በፌስቡክ ከ2 ሚሊዮን በላይ followers ኦች አሉ፣ ከ17 ሚሊዮን በላይ like። ይሄ ሁሉ እንግዲህ የመጣው መልካም ነገር ስለምታወሪ፣ ሰዎች በአስርቱ ትእዛዛት እንዲታዘዙ፣ ቁርአን ሸሪያ እንዲያነቡ፣ መጽሐፍ ቅዱስ እንዲያነቡ፣ እናት አባታቸውን እንዲያከብሩ በዚህ way ነው እኔ more እንትኑ የመጣው። ግን ለሚቀጥለው ዓመት እታጫለሁ። ዛሬ ግን በክብር ተጠርቼ ነው የመጣሁት። ወይ ሸላሚ ነኝ ወይ የሆነ ነገር እሆናለሁ ብዬ አስባለሁ።
እኔ እንደው ከአዘጋጆቹ አንዱ ቢሆን ያልታጨው ብዬ ነበረ መጀመሪያ ላይ። አሁን ግን ተመልሶልኛል። እንደው በዛሬ ደግሞ ቆይታችን ይሄ ሰው ወይም ደግሞ ይሄ ልጅ ቢያሸንፍ ደስ ይለኛል የምትለው ማለት ነው?
ሁሉም አሸናፊ ናቸው። ለእኔ ቲክቶክ ላይ ያለ ሰው ሁሉ አሸናፊ ነው። በተለይ ኢትዮጵያ የሚኖሩ፣ አሜሪካ ያላችሁ እናንተን አይደለም፣ ኢትዮጵያ ውስጥ የሚኖሩ በጣም ጎበዝ ልጆች አሉ። እነሱ ሁሉም አሸናፊ ናቸው። እከለ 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 ብዬ ማስቀመጥ ይከብዳል።
መለየት ይከብዳል።
አንደኛ ነገር እኔ አባታቸው ነኝ። ለምን ብትይ ቀደምት እኛ መካሪ ስለሆንን አሁን እድሜውም ወደ 30 ምናምን እየገባ ነው። Of course የኔ እንጂ። ስለዚህ በእንደዚህ አይነት ሁኔታ እንትን ስትዩ አባታቸው ስለሆንኩ እኔ
ገና እየገባ ነው።
ወይኔ በላቸው።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ ልሆን? ወይኔ በላቸው፣ በላቸው።
ለዚህ ቪዲዮ ነበር ማለት የነበረብን። ወደ 30 እየገባው ነው። እሺ ሴቶቹ ይደብቁ ችግር የለውም። ሴት አርቲስቶች ምናምን ነገር ካይለፉ ችግር የለውም። አንተ ወንድ ነህ፣ እንዲህ እንዴት እድሜን ትደብቃለህ? 30ማ እኔ ራሱ እኮ 30 ሊይዝ እኮ ነው። ከ2 ዓመት ከ3 ዓመት በኋላ 30 ይዛለሁ። አረ ያንተ ሳክስስ ከፋ። በሌላው ነገር ሰክሰን፣ በብዙ ነገር ሰክሰን ችግር የለውም። የኢትዮጵያ ሕዝብ ቻይ ነው፣ ብዙ ነገር ይችላል። ግን እንዴት በእንደዚህ አይነት ነገር ትሰክሰናለህ?
ዲጄ ስሰራ የሆነ ቤት ነው እና እኔ ከምሰራበት እንትን የሆኑ ሰፈር ልጆች አሉ፣ የሆኑ ሰፈር ምናምን አሉ። ኃይለኛ ጸብ ተነሳ፣ ኃይለኛ እና ተደብቅ ያለ ኃይለኛ ጸብ ስል ወንበር ውርወራ አለው በቃ ምናምን እያለ ነው። ከዛ መሀል ረጅም ልጅ ይታየኛል። ጎልያድ ጎልያድ ምናምን ይላሉ። እየሮጠ ይወጣና ለካስ መኪና ውስጥ ነው ደርሶ የመጣው። አላወቅንም። ጸቡ እስከዛ አለኛ ተደብቀን ነው የምናየው። ካካካካ እያል ጠርሙስ አለው ምናምን። ተመልሶ መጣና ግንባርህን ልበትንልህ ብሎ አንዱ ላይ መሳሪያ ይደቅንበት። በፍርሃት ነው ጸጥ አለ ቤቱ። እንደዛ ካካካካ ሲል ነበረ። ጸጥ አለና ሁሉም እያጮለቀ ነው የሚያየው። ከዛ ግንባርህን አሁን ልበትነው ምናምን እያለ እያስፈራረው ነው ግንባሩ ላይ እንዲደቅኑበት። አንድ friend ኡ እየዘለለ ተው፣ ረጅም ስለሆነ ይሄኛው ተው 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 እያለው ነው። እዛ ሞቅ ብሏቸዋል ምናምን። ጸቡም የተነሳው ለዛ ነው። ይኸው እንዳለ አርፋችሁ ቁጭ በሉ ብሏል። ይሄኛው ተማርኳል የተደቀነበት። እዛ friend ኡ በጣም አጭር ነው።
መሳሪያውን የያዘው እንዳልኩ ጎልያድ ነው የሚሉት፣ በጣም ረጅም ነው። ይሄ አጭሩ friend ኡ ሲታገለው መሳሪያውን አላሳበውም። በስመ አብ ሞተ ብለን ነበረ። ግን ችግሩ ሊያስፈራራ ወጥቶ በመሃል ተው ተው እያለ አመለጠው። አስበላኝ ብሎ መሳሪያውን ወርውሮ ድጋሚ ጸብ ቀጠለ። ይህ ገጠመኝ አለኝ።
እዚህኛው ውድድር ስመጣ I'm already a winner.
It's a passion.
በቃ ከራሴ ጋር ከራሴ ከያኔ ካመጣሁት ፓኬጅ አሁን ተሻሽዬ ሰርቼ ከዳኞች ያገኘሁትን feedback አስተካክዬ ይሄው ደግሞ መጣሁኝ። አሁንም ደግሞ feedback ትቀበላለህ፣ ደግሞ አስተካክለህ ትመጣለህ። ጊዜ ይወስዳል። በኋላ ግን አንዴ እዛ ስትደርስ ግን it's gonna start paying። ኦሎምፒያ ላይ እኮ ወንዶቹ በአንድ ውድድር በአንድ እዛ መድረክ ላይ 650 ሺህ ዶላር ምናምን የሚከፈለው ነው። ለሴቶቹ ያው ሴት ባልስማማ ለሴቶቹ ይቀንሳል። Miss ኦሎምፒያ ላይ አሸንፈህ 420፣ 450 ሺህ ዶላር ይከፈላል። እዛ ለመድረስ ጊዜ ይወስዳል። አዎ፣ definitely አዎ። ግን አሁን ብር አላገኘሁበትም ብለህ እንዴት ነው ምንትንም በ local show ደግሞ፣ I mean በ local ስለ እንደዚህ በ national show ላይ ደግሞ depends፣ overall ካሸነፍክ ምናምን 5,000፣ 10,000 የሚከፈልህ አለ እንደ ውድድሩ ማለት ነው። ግን ለገንዘብ ብለህ የገባ ከሆነ ጠፍተሃል፣ የለ።
አስባችሁታል ምን እንደምታክል? እንደዚህ አይነት ሚስት አግብተህ እኮ አሁን ኳሳ ያለው አመሻለሁ ውጪ አይሰራም። አምሽተህ ስትመጣ አባቴ ይጠብቃል።
ሰላም ነው? እንዴት ነህ? ስራ አሪፍ ነው?
ስራ አሪፍ ነው።
ሰላም ነው? Parking ነው?
የ parking።
ዝርዝር ግን የለኝም።
ይኸው አለኝ እኔ። ሙና ነው ጋሽዬ የምትረብሽ? ሙና ነው አንተ ምን አገባህ በሱ መኪና? ሲጀመር ቅድምም እኮ እያየሁ ነው ሂሳብ ሲከፈል አራቴ ነው ሽንት ቤት የተመላለስክ። አንተ በቃ የራስን ተጋብዘህ ማተድ እኔ ደግሞ ማልሰራበት ጋሽዬ፣ እኔ እንደዚህ አይነት ሰው በጣም እያስጠላኝ ነው። እንደ አሚር ተላጥቃችሁ ትመጣላችሁ።
አሽቃባጩን እንደዚህ አፋፉ ማለት ነው።
በቃ ምንም ሰው አታሰሩ ወይ እናንተ አትሰሩ። ድሃ ሲጀመር እናንተ ችጋራም ናችሁ ሁሌ በቃ እንደዚህ እኮ ያስጠላል። ጋሽዬ ሙና ነው የምትረብሽ።
አየሁ አይደል አየሁ አይደል ጥጋቡ።
እንግዲህ እንደዚህ አይደረግም። ይሄን ደግሞ እንካ ማስቲካ ብላበት ለራስ። ለእኔ 10 ብር ምን ያደርግልኛል ጋሽ? አሰጠኝ እሱ 100 ብር። እሺ thank you ጋሽ።
ይሄ ልጅ የሚሰራቸው ቪዲዮዎች ማለት ነው ይለያሉ። በቃ የሌለ ነው ፈታ የሚያደርገው።
የዳኒ ሰፈር እኮ ካሳንቺስ ነው።
የኔ ደግሞ ኮዬ ፈጬ።
ምን ማለት ነው ኮዬ ፈጬ? ምን ማለት ነው?
ኮዬ ፈጬ ማለት ኮዬ ፈጬ
ኮዬ ፈጬ ማለት
ኮዬ ፈጬ።
ልክ እንዳንቺ።
ኮዬ ፈጬ።
ልታሳሳ።
ኮዬ ፈጬ።
ስንት ዓመትሽ ነው?
6 ወር ከ3።
3 ከ6 ወር፣ 3 ከ6 ወር።
ጓደኞቼ እኮ በቲቪ ላይ አይሻለሁ።
ዮዮ።
እንደው ስንተኛ ክፍል ነሽ?
ሶስተኛ።
ሶስት እዲ ሶስተኛ ክፍል በ3 ዓመት።
በ0 ዓመትሽ አንደኛ ክፍል ገባሽ?
ትምህርት ስታስተምር ነው የምትውለው። ራሷን በምናብ ስላ አስተማሪ ሆና ስታስተምር ነው የምትውለው።
ልብ ብላችሁታል? ግን ኮዬ ፈጬ ምን ማለት ነው ስትባል የመለሰችው መልስ ራሱን ኮዬ ፈጬ። ሲጀመር ሕፃን ልጅ እንዴት እንደዚህ ይጠየቃል? ይሄ እኮ ጋዜጠኞቹ ራሱ ችግር አለባቸው። አሁን ሕፃን ልጅን አይደለም የኮየ ፈጬን ትርጉም የስሙን ትርጉም ብትጠይቀው ይነግራል። ኧረ አንዳንድ የምንጠይቀውን ነገር እየለየን
ይሄ like አሁን እኔ እዚህ ምድር ላይ best friend ኤ ባሌ ነው። ሁሉም ነገር ነው የምነግረው። ሁሉም judge አያደርገኝም። አሁን even ከሴት ጓደኛ ጣልቼ ስማ ማሪ እንዲህ እንዲህ ምናምን he doesn't judge፣ ይሰማኛል። Everything, every bullshit፣ የማይሆነውን የሚረባውንም የማይረባው ወሬንም ያዳምጠኛል። አብዛኛው ማይረባ ነው ግን ይሰማኛል። እና የትም ቦታ አብረን ነው የምንሄደው። እኔ አሁን ለምሳሌ ከማንም ጋር ወጥተሽ ተዝናኝ ከምትይኝ ከእሱ ጋር ምዝናናው ነው የሚያዝናናኝ። እሱም እንደዚህ፣ እሱ እንደውም ይብሳል ከኔ። እኔ ከሌለ ቤት ነው የሚመርጠው እንጂ አይወድም የትም መሄድ። ፈታ ብለን ነው ማታ ከፈለግን ወተን ምናምን ምንም እንትን አይለንም። እኔ አንዳንዴ እንደውም ቲክቶክ ላይ post እንዳያደርጉኝ ይላል። Like እንደ date እንደሚያደርግ ሰው ምናምን ነው፣ በቃ እንደፈለግን ተዝናንተን ምን ብለን ነው። እና like እንዴት ነው ቅድሚያ ለራሳችን ለሁለታችን relationship ነው የምንሰጠው።
ከልጆቻችሁ በፊት መጀመሪያ የነበራችሁት እናንተ ስለሆናችሁ ያ relation
እኔ ሁሌ ነው የምለው። እኔ ባሌ እንዴት ነው like ከልጆቼን እኮ ያገኘሁት በሱ ነው። እና አሁን ብዙ ሰው ልጅ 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 ይላል። Yes፣ ልጅ እንትን የማይል ነገር ነው፣ ግን እሱ ስላለ ነው ልጄን ያገኘሁት፣ ልጆቼን በሰላም ማሳድገው። እኔ እሱ ነው የሚቀድመው ለእኔ፣ እውነት ባሌ ነው የሚቀድመው ለእኔ ከምንም ነገር። በዛ ላይ ይረዳኛል። Imagine እኔን ተረድቶ መኖር ማለት ነው።
አይ እንትን combination ኣችሁ በጣም ጸዴ ነው by the way።
አንዳንድ ሴቶች ይሄ ምክር በደንብ ነው የሚያስፈልጋችሁ። ይሄ በቃ እሱ እኮ best friend ኤ ነው፣ እሱ እኮ እንደዚህ ነው። በቃ ከባልሽ ውጪ best friend ሊኖርሽ አይገባም። በቃ ባልሽ best friend ካልሆነ እንግዲህ ሌላ ማን ሊሆንሽ ይችላል? ለሱ ማትነግሪው ነገር ምን ሊኖር ይችላል? እና best friend የምታበዙ ሴቶች ይሄ ምክር ለእናንተ ነው።
ቻሊ ሌቦች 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 ሌቦች! ምንም አላስኪ ምንም ችግር። ስማ ስማ፣ ዋጥከው እንዴ? አዎ፣ እቤት አራት አለው ብዬ እቤት አራት አለው። አዎ።
እንዴት ነሽ? እግዚአብሔር ይመስገን። እዚህ ሰፈር ነኝ።
ሞት እንትን በእናትሽ እዚህ ሰፈር ነኝ። ከአረብ ሀገር ነው የመጣሁት። አንድ 6 ዓመት ከ6 ወር ምናምን ቆይቼ አፈር ግጬ ነው ድንጋይ በልቼ የሰው ሀገር የዋዛ አይደለም እና ሲመጣ ሀገሯ ብዙ ተቀያይራለች እና የሰው ቤት ጠፋብኝ። እዛ አካባቢ አንድ እጮኛ ነበረኝ።
ማነስ?
እንትን በርገና ይባላል።
በርጉ አውቀዋለሁ። እሱ ያንቺ እጮኛ ነው እንዴ?
የት ነው ያወቅሽው?
አውቀዋለሁ።
ማለት እንዴት ነው የተዋወቃችሁ?
አንዷን የኔን ዘመድ እኮ አግብቷል።
የኔ እጮኛ እኮ።
ኧረ አግብቷል። እሱ አግብቶ እኮ ስድስት ወልዷል።
ማለት እንዴት በነበር በኔ ገንዘብ
እኔ እንጃ።
ያዥ እንዳልጥለው ይሰበራል ደግሞ። ባጃጁስ?
ባጃጇንማ ሽጧታል።
ማለት ሞተሩስ?
ሞተሩንም ሽጦታል።
ሚስቱ ምን ሰው ናት? የዚህ ሀገር ሰው ናት? ወዴት ይጮሃል? ወዴት ይደረሳል?
ይሄ ቪዲዮ ከቀልድነቱ ባሻገር በጣም ትልቅ ቁም ነገር ይዟል። አብሶ አረብ ሀገር ለፍታችሁ ምናምን ነገር በቃ ነገ አብሮኝ ይኖራል ከእሱ ጋር ህይወት እመሰርታለሁ ብላችሁ ብራችሁ ልካችሁ ለምትበሉ ሴቶች በጣም ትልቅ ትምህርት ነው የያዘው እና ተጠቀሙበት።
እኮ አስቀይመኝ እኮ ነው የምልህ።
ጌታን አስቀይምሻለሁ።
አስቀይመኝ አስቀይመኝ እኮ ነው የምልህ።
ቤላ ይኸው ጌታን አስደብርሻለሁ አስደብርሻለሁ።
እኮ እኔ ልንገርህ አይደል? አንተም እሱም ወሬኞች ናችሁ። አንተም እሱም ወሬኞች ናችሁ።
እንኳን እንኳን ቤላ ጌታን ታውቂኛለሽ ታውቂኛለሽ።
በቃ እኮ game መጫወታችሁ ለምንድን ነው ስለኔ የምታወሩት? Game መጫወታችሁ ለምንድን ነው ስለኔ የምታወሩት?
አስደብርሻለሁ።
ምን አስጨነቃችሁ?
ቤላ ይቅርብሽ፣ አስደብርሻለሁ
እኮ አስቀይመኝ አስቀይመኝ፣ ጌታን አስቀይመኝ አስቀይመኝ፣ በቃ አስቀይመኝ።
አንቺ
እሱ
በቃ ስነ ስርዓት ወይ ካልፈለግሽ አስወጪ።
አስቀይመኝ።
ምንድን ነው?
አንተም እሱም ወሬኞች ናችሁ። በቃ ወሬኞች ናችሁ።
እንዴ? እላለሁ እልሻለሁ እንኳን አልኩሽ። ቤላ ስነ ስርዓት ጌታን አስደብርሻለሁ።
አስቀይመኝ እኮ አስቀይመኝ እኮ ነው የምልህ።
በቃ ከዚህ በኋላ
ልንገርህ አይደለ?
አስደብርሻለሁ። የእውነት
ሲጀመር ከዛሬ ወዲህ ማለት ነው ከአንተም ጋር ከእሱም ጋር መጫወትም አልፈልግም።
ያጣከ ይችላል።
አብሬያችሁ ላይ ገባህ አይደለ?
ሲጀመር እኔ ነኝ ያጠፋሁት ከአንቺ ከህፃን ጋር ከህፃን ጋር ገብቼ አንቺ ጌታን አስደብርሻለሁ።
እኮ አስወጣለሁ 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 አስወጣለሁ። እንዴ ጌታ ማለት እስከ ዛሬ ድረስ በጣም ሞክሬያለሁ። ማለት ጓደኞቼ ናቸው ብዬ በጣም በቃ ታግሻለሁ። ጌታ ከዛሬ ወዲህ ማናችሁም share እንዳታደርጉልኝ፣ ማናችሁም ከእነሱ ጋር game ግቢ ብላችሁ share እንዳታደርጉልኝ። በቃ እነሱን ላይ ጌታ እንደውም ለምንድን ነው ማለቅሰው? አላለቅስም። እሺ እንደውም ለምንድን ነው ማለቅሰው? ለማንም ኮተታም ብዬ ነው ማለቅሰው።
ጩጫዋን አይታችኋታል?
እየተነሳ ነው። ዝም በይ። ቀስ እያልኩ ላንሳው እኔ።
እኔ ላንሳልሽ። ቆይ።
ላጥ እንዳታረጊው፣ ላጥ እንዳታረጊው።
አለም ይሄ እኮ የአንዳንድ ፀጉሮችን እመለሳለሽ።
እኮ ላጥ እንዳታረጊው። እምቢ። እፍ በይ፣ እፍ በይልኝ። እንዴ ይሄ እንደዚህ መጀመሪያ ትናገሪ። ሂድ እዛ እንዴ እሳት ይተፋል ብታይ። ኧረ ውሃ
ምን እያደረግሽላት ነው?
ህፃኗ ስታሳዝን።
በይልኝማ።
አምጪ እኔ ላንሳልሽ። ቆይ።
ሊያ ያማል፣ አጉት ያማል።
ችግር የለውም። እኔ አነሳላታለሁ። ቡቱ ዞር በይ እማ፣ ቡቱ ችግር የለውም። ዞር በይ። እኔ አነሳላታለሁ። ዞር በይ። እኔ አነሳላታለሁ። ዞር በይ፣ አታልቅሽ። እኔ አነሳላታለሁ። ለምን ልቀቂኝ። እሺ።
እኔ ሊያየ ውሃ ባስነካው አይለቅም።
ቆይ።
ደግሞ እሳት አትሁኝብኝ ሌላ እሳት።
ቆይ ቆይ ቡጡ ቆይ ቆይ እኔ ላንሳላት።
ለምንድን ነው የምታመናጭቃት?
ቆይ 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 እማ ዞር በይ እሺ፣ አታልቅሺ። ቆይ ቆይ አች እሺ እህቴ።
እማዬ አንቺ ትሸኛለሽ ቀስ እያልሽ።
እኔ ያደርግላታለሁ። ቆይ እፏ ትበይላት።
ኧረ ታብ አልችልም። ተይ። ወይ ሊያ ባለጌ ነሽ። ይቅር አልልሽም። ምን ክያ
አይደለም ላጥ አድርጊው እንዲህ
ራሴን እምኛል።
ሊሉ ተጣልቼሻለሁ።
እዛ አልገባም።
ቆይ ቆይማ
ማርያም
ቆይ ዞር በይ እሺ። ቡጡ ላሳይሽ፣ እኔ ላጥ ላድርግልሽ።
መገኘ ላጥሽ።
አንቺ ሊሉ
ትቻታለሁ እኮ ተይኝ። ቆይ
ዘር በይልኝ ደግሞ አንቺ ከዚህ ሰዓት ጋር አብሬ እሳት እንዳላረግሽ።
ተያት ቆይ።
ኧረ
ቢቀርባት
ወደድኳ እህቴ ሰው እንዳልሆንኩ እሳት ነው የሚተፋው። እሳት እንዲህ ስትልጁ እንደ ፀጉር አይደለም የሚያመው እሳት ርጭት። ያ በጣም ክፉ ነሽ።
ሊሉ።
እስቲ ዞር በይልኝ ወደዛ።
ትቻታለሁ እኮ ቡጡ። እሺ ዞር በያት። አፍንጫሽን በደንብ ላጥ አድርጊው።
መገኘ ላጥሽ ውሻ።
አንዳንዴ የማናውቀውን ነገር ባንሞክር ጥሩ ነው። የሴትየዋን ነገር እንተውና ልጅየው ግን አታሳዝንም? እንዴት እንደምትሆንላት አይታችኋል? ለእናትየው።
በዚህ ዘመን ጎልያድ ቢኖር በጥጥር ሳይሆን በአንቺ ውበት ነበር የሚወድቀው ትላታለህ። ይኸውልህ አንድ ልጨምርልህ እዛው ላይ ማለት ነው። በዚህ ዘመን ንጉሥ ሰለሞን ቢኖር 800 ሚስቶቹን በፍርድ ቤት ፈቶ አንቺን ለምኖ ያገባሽ ነበር ትላታለህ። ይኸውልህ አንድ ጨምርልህ እዛው ላይ ማለት ነው። ቀጥ ብለህ ትሄድና ይህን ውበት እያየሁ ብሞት እንኳን በሳምንት ሁለቴ ፈጣሪን አስፈቅጄ እየመጣሁ እጎበኝሽ ነበር ትላለህ። ይህን ብለሃል ካልሰመጠች ደንቆሮ ነች፣ ጆሮዋን ትመራ። ሄሎ የኔ ቡማስቲካ፣ አንቺ ግን ተማሪ ነሽ ወዛደር?
ለጓደኛው የሁሉ የጅንጀና ምክር ሰጥቶ የኔ ቡም ማስቲካ ይላል። ያንተስ ይለያል። እና ተመልካቾች እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች ይህን ይመስሉ ነበር። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ መልካም ሳምንት። Peace፣ ይመቻችሁ።